በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ከማኅበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል የተዘጋጀውን ሳምንታዊ መንፈሳዊ ዝግጅት ይዘንላችሁ ቀርበናል። ዝግጅቱን ወደ እናንተ የማስተላልፈው እኔ ደመላሽ ኃይለማርያም ነኝ። በዛሬው መሰናዶቻችን ሁለት ዝግጅቶችን ይዘንላችሁ ቀርበናል።
ክንድህን ከላይ ልከህ ከግብርናተ ዲያብሎስ ነፃ እንድንወጣ እባክህ ፈጥነ ድረስ እያሉ ደጅ ጠንተው ሱባኤ የቆጠሩበት፣ ተጋድለው የጾሙበት፣ አምላካቸውን ጮኸው የለመኑበት መታሰቢያ ነው።
ከክብሩም የተነሳ ምድር በራች ይላል። ምድር ማለት እንግዲህ በጣም ሰፊ የሆነች ዓለም ናት። ምድር ሁሉ በራች ከአንድ መልአክ ክብር። እግዚአብሔር ይህን ያህል ነው ያከበራቸው።
እንዲህ ሽቶ አፍስሳ ንስሐ ስለገባች ዜና ሕይወቷ ከእኔ ጋር ይነገራል ካለ ከሽቶ በላይ ደግሞ ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ፣ መከራን የተቀበሉ፣ በራቸውን ክፍት ትተው ዋሻ ለዋሻ ፍሩክታ ለፍሩክታ የተሰደዱ እነዚህን ደግሞ ክርስቶስ ምን ያህል ያከብራቸዋል።
እንደሚታወቀው ህዳር በገባ በ15ኛው ቀን ጾመ ነቢያት ይገባል። የመጀመሪያው መሰናዶም በዚሁ ላይ ያተኮረ ሲሆን ዲያቆን ዶክተር ቴዎድሮስ በለጠ ቃለ እግዚአብሔር ያስተምሩናል። እርሱን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች ሁላችሁም በልዑል እግዚአብሔር ስም እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። የበደል የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናውና ከማይጓደለው ቸርነቱ ዕድሜ ለንስሐ ሰጥቶ የጠበቀን የቅዱሳን አባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። የማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ የሚገኝ ቅዱስ የእግዚአብሔር ቃል ነው። ለሰማይ መንገድ ስንቅ ለነፍሳችን ቀለብ የሚሆነውን የእግዚአብሔርን ቃል እንማማራለን። ወቅቱ ሁላችን እንደምናውቀውና እንደምንረዳው የቅዱሳን ነቢያት ጾም በቤተ ክርስቲያናችን በአዋጅ የሚጾምበት ወቅት ነው። እነርሱ ከላይ ያለውን የአምላካቸውን የተስፋ ፍጻሜ ደጅ ጠንተው ውረድ ተወለድ ክንድህን ከላይ ልከህ ከግብርናተ ዲያብሎስ ነፃ እንድንወጣ እባክህ ፈጥነ ድረስ እያሉ ደጅ ጠንተው ሱባኤ የቆጠሩበት፣ ተጋድለው የጾሙበት፣ አምላካቸውን ጮኸው የለመኑበት መታሰቢያ ነው። እኛም ወደ ምድር የመጣውን በስጋ ቅድስት ድንግል ማርያም የተገለጠውን የክብር ባለቤት መድኃኒታችን ኢየሱስ ክርስቶስን የእነሱን ጩኸት ጩኸታችን አድርገን በልባችን ማደሪያ ዳግመኛ በንጽሐ ስጋ በንጽሐ ነፍስ በንጽሐ ልቦና ሕይወታችንን አስተካክለን እንዲያድርብን መልካም ምግባር በጎ ትሩፋት አጽንተን ለማያልፈው መንግስት ለዘላለማዊ ርስት እንድንበቃ እንደ ነፍስና ስጋ እምነት ከምግባር እንዲዋሃድልን ደጅ ጠንተን የምንለምንበት ጊዜ ነው። ጩኸታቸውን ጩኸት ማድረጋችን እነሱ በቤተልሔም ዋሻ እንዲያድርላቸው እኛ በልባችን ዋሻ እንዲያድርልን ነው። በዚህ ወቅት እንደዚህ ሆነው እግዚአብሔርን በመልካም ፍኖት ደስ አሰኝተውት ያለፉትን ቅዱሳን ቤተ ክርስቲያናችን ትዘክራቸዋለች። ከነቢያቱ አንስቶ ብዙዎቹ ይታሰቡበታል፣ ይዘከሩበታል። የእነዚህ የነቢያቱን ክብር ቅድም ባነሳነው የወንጌል ክፍል ላይ አሁን በጠቀስኩላችሁ የትምህርታችን መሪ ኃይለ ቃል ውስጥ ተጠቅሷል። ብፁዓን ናቸው ብሎ በአንቀጸ ብፁዓን ትምህርቱ ጌታችን ካስተማረላቸው መካከል ልበ ንጹሐን፣ ልባቸውን ንጹሕ ያደረጉ ሰዎች ንዑዳን ክቡራን ናቸው አለ። ንዑዳን ክቡራን ቢሆኑ ቅሉ ምን አግኝተው ያለ ቢኖር እስመ እሙንቱ ይሬእይዎ ለእግዚአብሔር፣ እነሱስ እግዚአብሔርን ያዩታልና አለ። ማንን ያዩታል? እግዚአብሔርን ያዩታል። በስርዓተ ቅዳሴው ላይ ሊቁ አባታችን አባ ሕርያቆስ ዘብህንሳ እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ፣ መንፈሳቸውን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታል፣ ፊት ለፊትም ተነጋግረዋል ይላል። አሁን ጊዜው እነዚህን ልበ ንጹሐንን መንፈሳቸውን ንጹሕ ያደረጉ ቅዱሳን ነቢያት የምናስብበት ጊዜ ነው። ማንም በሚቀርበው ብርሃን ውስጥ የሚኖረውን ፍጥረት እንኳን አይቶት የማይድነውን የክብር ባለቤት መድኃኒታችን ኢየሱስ ክርስቶስን በአንድነትም በሦስትነትም ክብሩ ቅዱሳን ነቢያቱ ተመልክተውታል። ቅዱስ ዮሐንስ መጥምቀ መለኮት ጌታችን ኢየሱስ ክርስቶስ እንዲመጣ ለሕዝቡ እየሰበከ መንገድ እየጠረገ ለእግዚአብሔርሰ አልቦ ዘርእዮ ግሙራ፣ እግዚአብሔርን አንድስ እንኳ ከቶ ያየው ማንም የለም አለ። እግዚአብሔርን ያየው ማንም የለም። አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረነ፣ በእቅፉ ያለው አንድያ ልጁ እርሱ ነገረን እንጂ ይላል። እኔን የሚያይ አባቴን የሚያይ ነው፣ እኔን ያየ አባቴን አይቷል ብሎ ያስተማረን ከእቅፉ የወጣ አንድያ ልጁ እርሱ ሰብኮልናል እንጂ ይላል። ጌታችን ኢየሱስ ክርስቶስ ግን መልሶ በአንቀጸ ብፁዓን ትምህርቱ ልባቸውን ሰዎች ንጹሕ ቢያደርጉ ማንን ያያሉ አለ? እግዚአብሔርን ያያሉ አለ። ሊቁም ነቢያቱም ጭምር ተመልከቱ፣ መንፈሳቸውን ንጹሕ አድርገው እግዚአብሔርን አይተውታል አለ። ሰው በንጽህና ደረጃ ሶስት እርከን አለ። የመጀመሪያው ንጽሐ ስጋውን መዋጋት ነው። በዚህ የሚቃወመንን የስጋ ፈቃዳችንን ስንቃወም ከንጽሐ ስጋ ወደ ንጽሐ ነፍስ እናድጋለን። ሰው ከንጽሐ ነፍሱ ደግሞ የመጨረሻው እድገት ወደ ንጽሐ ልቦና የሚያድግበት ነው። በዚህ እድገት ደረጃ ያሉ ሰውነታቸውን ከኃጢአት ያጠሩ፣ መልካም ምግባር በጎ ትሩፋት የታየባቸው፣ እግዚአብሔርን በመንገዳቸው ደስ ያሰኙ ሰዎች ማንን ያዩታል ተባለ? እግዚአብሔርን ያዩታል። ልበ ንጹሐን የሚባሉት እነዚህ ናቸው። እስመ ያነብር ቂመ ወበቀለ ውስተ ልቡ ይላል። በልቡ ቂምንና በቀሉን የሚያኖር ሰው በእግዚአብሔር ፊት ከቶ መቅረብ ስለማይቻለው ጸሎቱ ቅድመ እግዚአብሔር ኢውክብት ይላል። በእግዚአብሔር ፊት ጸሎቱ ተቀባይነት የለውም ይላል። ተመልከቱ። ስለዚህ ልቡን ያላነጻ ሰው፣ ራሱን ያልቆጠበ ሰው፣ የስጋውን ፈቃድ ለነፍሱ ስምረት ያላስገዛ ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት የለውም ይላል። መልሶ ጸሎቱ ለመስተቀይም ይላል። የሚቀየም ሰው፣ ቂምና በቀልን በልቡ እያኖረ እግዚአብሔር ይቅር እንዲለው ሌላውን ይቅር ለማለት እንኳን ልቡን የማያፋጥን ሰው ከመ ዘርእ ዘወድቀ በማእከለ አስዋክ ይላል። ጸሎቱን ነው የሚገልጠው። የእሱ ጸሎት በእሾህ መካከል የወደቀውን ዘር ነው የሚመስለው ይላል። በምን መካከል የወደቀ? ተመልከቱ። በእሾህ መካከል የወደቀ ዘር ለጊዜው ስር ሰዶ ቢታነጽም ከፍ ብሎ ለማደግ ግን የሚቸገር ነው አይደል? አዎ፣ ታች ለሚመለከቱት ቅቡልነት ያለው እግዚአብሔርም የሚሰማው ቢመስልም ከላይ ግን የማይደርስ ማለት ነው። ቅዱስ ዳዊት ጸሎቴ ወደ ብብቴ ተመለሰች ይላል። ነቢዩ ኤርምያስ ጸሎት እንዳያርግ ራስን በደመና ከደንክ ይላል። እግዚአብሔር አምላክ የማይቀበላቸው እንዲህ አይነት ጸሎቶች አሉ። ሰው ልቡን ንጹሕ ካላደረገ። አሁን የምናከብራቸው ከፍ ከፍ አድርገን የእነሱን ሱባኤ እንደኛ ሱባኤ የምንቆጥረላቸው ቅዱሳን ነቢያት መንፈሳቸው ንጹሕ ስላደረጉ እግዚአብሔርን አይተውታል ይላል። እንዲያው ገጽ በገጽ ይላል። ተመልከቱ። እግዚአብሔርን ፊቱን ሊያይ ፍጥረት ሊጸና እንደማይችል እየተነገረው በልብ ንጽሕና ግን እግዚአብሔርን ያዩታል ተባለ። እንዴት ነው በልብ ንጽሕና እግዚአብሔርን የሚያዩት? ከፍጡር ሁሉ ይልቅ የእግዚአብሔር ምሕረቱና ቸርነቱ በእነሱ እንዲገለጥላቸው መናገር ነው። የኢዮብን ፊቱን እቀበለዋለሁ። ለምን? በእግዚአብሔር ፊት መቆም የሚቻለው ስለሆነ። ተመልከቱ፣ በቀደመው ዘመን ያልተሰጣቸውን ሽተው ከሰማይ ወደ ምድር የወረዱ እርኩሳን መናፍስት እኩያት አጋንንት አሉ፣ ሰይጣንና ሰራዊቱ አሉ። ከነዚህ የተለዩ ጸንተው የተገኙት ግን በእግዚአብሔር በክብሩ ዙፋን ፊት ይቆማሉ። የመላእክት አለቃ ቅዱስ ገብርኤል ስለ ራሱ ሲናገር አነ ውእቱ ገብርኤል ዘቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ አለ። በማን ፊት ይቆማል? በእግዚአብሔር ፊት ይቆማል። ቅዱስ ዮሐንስ በራእዩ ርኢኩ ሰባተ መላእክተ እለ ይቀውሙ ቅድመ እግዚአብሔር፣ በእግዚአብሔር ፊት የሚቆሙ ሊቃነ መላእክቱ ነው። ሰባት መላእክት አየሁ ይላል። ምን ያደርጋሉ ያላችሁ እንደሆነ በሰማይ ያለውን የእግዚአብሔርን ፊት ያያሉ፣ ንጹሐን ስለሆኑ። ተመልከቱ። በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾቹ አንዱ እንዳትንቁ ተጠንቀቁ፣ በሰማያት ዘውትር በሰማይ ያለውን የአባቴን ፊት ያያሉና አለ። ያያሉ። መንፈሳቸው ንጹሕ ስላደረጉ ቅዱሳን መላእክቱ እንደኛ ስጋዊ ጠባይ ሳይገዛቸው በንጽህና ስለሚኖሩ ሰውም ጥንቱ መፈጠሩ እነዚህን እንዲመስል ነው። አሁን የምናከብራቸው ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳን ነቢያት፣ ሰማዕታቱ ሁሉ በስጋ ተፈጥሮታቸው መላእክትን በመምሰላቸው ነው። ቅዱስ አትናቴዎስ ሐዋርያዊ በቅዳሴው ላይ ለሕዝቡ የሚተላለፈውን መልእክት ሲናገር እንዲህ ያሉትን ነቢያቱን፣ እንዲህ ያሉትን ሐዋርያቱን፣ ሐዋርያን አበው ቀደምቱን፣ ሰማዕታቱን፣ ጳጳሳቱን ሁሉ እያነሳ ካህናቱንም በክብር አዕይንተ እግዚአብሔር እያላቸው ያመሰግናቸዋል። እነሱ እኮ የተለዩ ነገሮች እንዳይመስሏችሁ ይላል። እንዲያውም መልሶ ምን ይላል? ወእሉ እንዘ ከማነ ለባስያነ ሥጋ እሙንቱ፣ እነሱ እንደኛው ስጋን የለበሱ ናቸው ይላል። እንደማ ስጋን የለበሱ? እንደኛ ስጋን የለበሱ ናቸው። ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ላይ ኤልያስሰ ዘከማነ ሰብእ ውእቱ፣ ኤልያስ እንደኛው ሰው የሆነ ነበር ይላል። ቅዱሳኑ እንደኛው ሰዎች ናቸው። ታዲያ ምንድን ነው የሚለያቸው ያላችሁ እንደሆነ አለ ተመሰሉ ከመ መላእክት በሕይወቶሙ፣ በሕይወታቸው መላእክትን መሰሉ ይላል። ማንን መሰሉ? ሰው ግን ከንጽህናው ከቅድስናው ሊመስል ከሚገባው መላካዊ ጠባዩ ተራቅቶ እግዚአብሔር ያህል ጌታውን ገነት ያህል ርስት ቦታውን ልጅነት ያህል ጸጋ ስጦታውን ትቶ ከእንስሳዊ ጠባዩ ተወዳጅቶ ወደ ምድር ወረደ። ለዚህ ነው እንዘ ክቡር ውእቱ ኢያእመረ የተባለው ሰው የከበረ ሆኖ ያለ አላወቀም። ወኮነ ከመ እንስሳ፣ ከመ መልአክ እንዲሆን የተፈጠረው እንደ እንስሳት ሆነ፣ እነሱን መሰለ ይላል። ተመልከቱ። ምንድን ነው ክብሩ? ሊቁ ቅዱስ አትናቴዎስ ይቀጥልና ሰብእሰ እንዘ ንጉሥ ውእቱ ኢያእመረ፣ ሰው ንጉሥ ሆኖ ነበር የተፈጠረው አላወቀም ማለት ምን ሆኖ ተፈጥሮ? ንጉሥ። ወኮነ ገብረ ባሪያ ሆነ። ወመለክዎ እለ ኢኮኑ አጋእዝተ፣ ገዢዎች ያልሆኑትን አመለከ። ጠላት ዲያብሎስ የሰውን ልቡን ዙፋን፣ ሰውነቱን ድንኳን፣ አንደበቱን ልሳን እያደረገ ተቆጣጠረው። የቆመውን ያስቆርጠዋል፣ የተኛውን ያስፈልጠዋል። ድንጋይ እያስጠረበ እንጨት እያስለዘበ ፍቅረ ጣዖት በልቡ ቀርጾ ከእግዚአብሔር ያርቀዋል። ንጉሥ ብቻም አልነበረም አለ ሊቁ አትናቴዎስ። ሰብእሰ እንዘ ባዕል ውእቱ ኢያእመረ፣ ባለጸጋ ሆኖ ተፈጥሮ ነበር፣ ባለጸግነቱን ግን አላወቀም። አንደየ ርእሶ በፈቃዱ፣ ራሱን በፈቃዱ ድሃ አደረገ። አርኀበ ከርሶ ወአጽምአ ነፍሶ፣ ስጋውን አስራበ ነፍሱን አስጠማ። ምድራዊን ነገር ሲሰራ ከሰማያውያን ክብር ተራቆተ። መላእክት የሚበሉትን ማዕድ እየተሳተፈ እንዲኖር ጥንቱን የተፈጠረው ሰው ለዚህ ነው። ታላቁ ሄኖክ በመጽሐፈ ሄኖክ ምዕራፍ 24 ቁጥር 19 ላይ እንደ መላእክት ንጹሕ እንደ መላእክት ጻድቅ ሆኖ ይኖር ዘንድ ነው እንጂ እግዚአብሔርስ ሰውን እንዲህ ላለ ስራ አልፈጠረውም ነበር ይላል። እንደ መላእክት ንጹሕ ተመልከቱ። መላእክት ንጹሐን ናቸው። እንዲህ በንጽህና መላእክትን እንዲመስል የተፈጠረው የሰው ልጅ እነሱ ዘውትር በሰማያት በሰማይ ያለውን የአባቴን ፊት ያያሉ እንደተባለ እንደ መላእክቱ ንጽህናን ገንዘብ ያደረጉት ግን በአንጽሖ መንፈስ ርእይዎ ለእግዚአብሔር አላቸው። ልባቸውን ንጹሕ ስላደረጉ ማንን አዩት? እግዚአብሔርን አዩት ይላል። አሁን እግዚአብሔርን ያዩትን ነቢያት የምንዘክርበት ወቅት ነው። ጾመ ነቢያቱ ነቢያትን ከመዘከር ጋር የሌሎቹንም ቅዱሳን ክብር ከማውሳት ጋር የሚተላለፍ ነው። ተመልከቱ። ምክንያቱም እንዲህ ያሉ ሰዎች እነዚያ የቀደሙትን አባቶች ለመምሰል የታገሉ ናቸው አይደል? ስጋቸው ለነፍሳቸው ተገዛል። እንኳን ስጋቸው አይደለም ስጋቸው ሌላውን አራዊት ሁሉ እስኪገዛ ድረስ በዚህ ስጋና ነፍሳቸው በሰብአዊ ማንነታቸው ደግሞ አራዊቱን፣ አናብርቱን፣ አናብስቱን መግዛት ይቻላቸዋል። ማ ከነሱ ጋር ስላለ? እግዚአብሔር ስላለ፣ የተገዙለት እግዚአብሔር ስላለ አራዊትና አናብርቱን እያዩ አይፈሩም። እጅግ ለፍጡራን ሁሉ የሚያስፈራውን እግዚአብሔር ማየት ጀምረዋል። ተመልከቱ። በስጋቸው ንጽሕና ሩቁን አይተዋል። በነፍሳቸው ንጽሕና ረቂቁን አይተዋል። በልቦናቸው የመጨረሻ ንጽሕና ደግሞ እግዚአብሔርን አይተዋል። ከዚህ በላይ ክብር የለም። በዓለም የሚታየው ነገር በሙሉ ለእነሱ ዓይናቸውንም አይስበውም። ምንም እንዳላዩ ያስቡታል። ተመልከቱ። እጅግ የሚያስፈሩ አራዊቱን ግርማቸው እጅግ ገናና የሆኑትን አናብርት አናብስቱን በሙሉ ትተዋል። እንዲገዙላቸዋል፣ ፍጡራን ይታዘዙላቸዋል ሁሉ። ምክንያቱም እነሱ ለማን ስለታዘዙ?
የቀደመው ሰው አዳም ለእግዚአብሔር ባይታዘዝ የራሱ ፈቃድ እንኳን አራዊቷ የራሱ ፈቃድ እንኳን አልታዘዝ ብሎት ከእግዚአብሔር አራቀው። እነዚያ ቀድሞ የነበሩት ቅዱሳን ነቢያት ሁሉ እንዲሁ ናቸው። እንዲያውም ነቢያቱ የራሳቸው ፈቃድ የሌላቸው የእግዚአብሔርን ፈቃድ ለመፈጸም ወደ ምድር የሚላኩ ናቸው። ልዑለ ቃል ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 2 ላይ ስማ ሰማይ ወአጽምዒ ምድር እስመ ከመዝ ነበበ እግዚአብሔር፣ ሰማይ ስማ ምድርም አድምጭ እግዚአብሔር ይህን ተናግሯልና። ማን ይህን ተናግሯል? አዎ እኔ ከስጋ ጠባይ የምነግራችሁ እንዳይመስላችሁ። በእኔማ እንጂ አድሮ የሚናገር ማን ነው? እግዚአብሔር። እንዲያውም ዝቅ ሲል ቁጥር 20 ላይ ትንቢተ ኢሳይያስ ምዕራፍ 1 ላይ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ምን ይበላችኋል? ሰይፍ ይበላችኋል። የእግዚአብሔር አፍ ይህን ተናግሯልና። የማን አፍ ይህን ተናግሯል? ነቢያት የእግዚአብሔር አፍ ናቸው። እሱን አይተውታል። እሱም በእነሱ እየተገለጠ ይታያል። ቅዱሳን ነቢያት እጅግ የከበሩ ናቸው። አሁን እኛ ወደ እግዚአብሔር ቀጥታ ለመጸለይና አምላካችንን ደጅ ለመጥናት የሚቻለን አይነት አይደለም። ምክንያቱም ኃጢአታችን ከእሱ ፊት አያደርሰንም። የእነሱን ፊት ተቀብሎ በእነሱ ፊት እንቆማለን። እስኪ ተመልከቱ። ልበ አምላክ ቅዱስ ዳዊት በመዝሙር 137 ከቁጥር 1 ጀምሮ እንዲህ ይላል፣ አቤቱ የአፌን ነገር ሰምተኸኛልና በፍጹም ልቤ አመሰግንሃለሁ፣ በመላእክቱ ፊትም እዘምርልሃለሁ አለ። በማን ፊት እዘምራለሁ? እነሱ በማን ፊት ስለሚዘምሩ፣ እነሱ በእግዚአብሔር ፊት ይዘምሩ። የእኛ ድርሻ በማን ፊት መዘመር ነው? አዎ ምንድን ነው ቢሮክራሲ የምታበዙት የሚሉ ሰዎች አሉ አይደል? በመላእክት ፊት፣ በድንግል ማርያም ፊት፣ በጻድቁ አቡነ ገብረ መንፈስ ቅዱስ ፊት የሚሉ የእግዚአብሔርን ፊት ማየት የሚቻላቸው መንፈሳቸው ንጹሕ አድርገው ወደዚያ የሚቀርቡት እነዚህ ናቸው። እንኳን እኛ ለመንፈስ የልቦና ንጽሕና ነፍሳችንን ንጹሕ ለማድረግ አይደለም ስጋችንን ለመቆጣጠር እንኳን አይቻለንም። እነዚህ ስጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው ማስገዛት የቻሉት የእግዚአብሔርን ፊት ያያሉ፣ በፊቱ ይቆማሉ። እኛ ደግሞ የአፋችንን ነገር የሰማን የውስጣችንን መሻት የፈጸመልን ጻድቀ ልቦናችንን ተምኔተ ሕሊናችንን ያሳካልን እግዚአብሔር ለማወደስ በእነዚህ በእግዚአብሔር ፊት በሚቆሙት ቅዱሳን ፊት ቆመን እናመሰግነዋለን። ምክንያቱም ተቀባይነት ያለው ጸሎት የነዚህ ነው። የእኛማ እንደ መስተቀይም ያለ ጸሎታችን ዘወድቀ በማእከለ አስዋክ እንደተባለ በእሾህ መካከል እንደወደቀ የራሳችን ጸሎት ለራሳችን ጩኸት እየሆነብን እምአፍ እስከ እዝን የተባለ የጻድቅ ጸሎት ነው። ከጆሮ እስከ አፍ፣ ከአፍ እስከ ጆሮ ወዲያው ራሳችን የምንናገረው ራሳችንን እስከምንሰማው ድረስ እግዚአብሔር በእነርሱ አለ፣ እነሱም በእግዚአብሔር ፊት አሉና ቶሎ የሚሰማላቸው ቅዱሳን ደጅ እንጠናበታለን። ነቢያቱም እንዲህ ያለ ክብርን የተሰጠ የእግዚአብሔር አፍ ይባላሉ። እንዲያው ሊቁ አምደ ሃይማኖት ካልዕ ላሊበላ ዳግማዊ ያሬድ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ በሰዓታት ምስጋናው ላይ ዘበነቢያት አስተንፈሰ እግዚአብሔር ከመ ያስምዕ ቃሎ ለሕዝብ፣ እግዚአብሔር ለሕዝቡ ቃሉን ማሰማት ሲፈልግ በነቢያቱ እያደረ ይተነፍሳል ይላል። በማን ላይ ያድራል? ነቢያቱ ማደሪያዎቹ ናቸው። ነቢያቱ እስትንፋሰ እግዚአብሔር ናቸው። ነቢያቱ የእግዚአብሔር አፍ ናቸው። ከእግዚአብሔር በተሰጣቸው ክብርና ቃል ኪዳን ቃሉን ይመሰክራሉ፣ ቃሉን ይናገራሉ። የተቀበሉትን ጸጋ ያገኙት ከእግዚአብሔር ነው። ስጦታ ነው። ሀብተ ትንቢት የሚባለው ያለፈውን ያለውንና ሊመጣ ያለውን አካቶ መናገር ነው። ስለዚህ ምን ይባላል ይሄ? አንድ ሰው ያለፈውን ያለውና ሊመጣ ያለውን ካወቀ ሁሌም ይኖራል ማለት ነው። እየሰማችሁ ማለት ሁሌም መኖር የእግዚአብሔር የባህሪ መገለጫው ስለሚወዳቸው በቅድስና ማዕረግ ራሳቸውን በንጹህ መንገድ አስገዝተውለታልና ከባህሪ ክብሩ በጸጋ ለቅዱሳን እንዲያካፍላቸዋል። ተመልከቱ፣ በልግስናው ብዛት ይሄ ጸጋ ስጦታ ነው። ሀብተ ትንቢት ይሄ ነው። ደግሞ አንድ ቦታ ሆነው የትም መገኘት ይቻላቸው። በደንብ ተመልከቱ። እነ ነቢየ እግዚአብሔር ኤልሳዕ አንድ ቦታ ሆነው እነ ንዕማን፣ እነ ግያዝ፣ ሌሎቹ አንድነት የሚያወሩትን ቃል ይሰሙ ነበረ አንድ ቦታ ሆነው። ስለዚህ ሀብተ ትንቢት በጸጋ ከእግዚአብሔር ባህሪ ተከፍሎት ያለው የትም ሁሌም መሆን የሚቻልበት ሀብት ነው። ይሄ ሀብት ሰማያዊ ሀብት ነው። ለዚህ ነው ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 5 ላይ ከእናንተ ማንም ጥበብ የጎደለው ቢኖር ሳይነቅፍ በልግስና የሚሰጠውን እግዚአብሔር ይለምን ይሰጠዋል። ጸጋ ነው፣ አይ ስጦታ ነው። እንዲህ ያለው በጎ ስጦታ የሚገኘው ከላይ ከእግዚአብሔር ነው። መልሶ ዝቅ ብሎ እዛው የያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ሁሉ ፍጹምን በረከት ከላይ ነው ይላል። ከላይ ከማን ነው ማለት ነው? ከእግዚአብሔር በላይ ያለው አባታችን እግዚአብሔር ነው። አቡነ ዘበሰማያት ብለን የምንጠራው ከሱ ነው የሚሰጠው። ሀብተ ትንቢት እንዲህ ከእግዚአብሔር የከበሩ ቅዱሳን የሚቀበሉት ሀብት ነው። መንፈሳቸውን ንጹሕ ሲያደርጉ የራሳቸውን ፈቃድ ገጥተው የእግዚአብሔርን ፈቃድ የሚፈጽሙበት። አሁን ቅዱስ ዳዊትን ተመልከቱ። እንዲያውም እግዚአብሔር በምድር ላይ ተመልክቶ እንደ ልቤ የሚሆነኝን የእሴይ ልጅ ዳዊትን አገኘሁት አለ። እንደ ምኔ የሚሆነኝ? እንደ ምኔ? እንደ ልቤ ማለት እንደ ሐሳቤ ማለት፣ ለበወ ማለት አሰበ ማለት፣ እንደ ሐሳቤ። ዳዊት የራሱን ሀሳብ ያላሰበ ሰው ነው። እንዲያውም በግብረ ሐዋርያት ሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊትም በገዛ ዘመኑ የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ ይላል። በገዛ ዘመኑ የማንን ሀሳብ አገለገለ? የእግዚአብሔርን ሀሳብ። እኛ በተሰጠን ዘመን እንኳን የእግዚአብሔርን ሀሳብ የራሳችንን ሀሳብ አናገለግልም። ዓለም እንደምትፈልገው በፈቃዷ ትገለገልብናለች። ከአባቶቹ ጋር ተጨምሮ ይላል። ማነው ከአባቶቹ ጋር የሚጨመር? ተመልከቱ። እንዲህ ካሉት ቅዱሳን ጋር የሚጨመር ማን ነው? እኛ ዓለም ከአባቶቻችን ክብር ትለየናለች፣ በከንቱም እንሞታለን። እንኳን ፈቃዳችን እንኳን የእግዚአብሔርን ስምረት ተመልከቱ። ዓለም እንደምትፈልገው ከተገለገለችብን በኋላ የምዕራቡ ዓለም ሸቀጥ ማራገፊያዎች ነን አይደል? ፋሽን ተከታዮች ነን። ከመሸፈን ይልቅ ፋሽንን የሚመርጥ ሰው አለ አይደል? አዎ። በስጋ ካለው ጣዕም በምድራዊ ኑሮ ካለው ለዛ ይልቅ የነፍሳቸውን ጉዳይ ተመልክተው ምረረ ገሃነም ጣዕመ መንግሥተ ሰማያትን ተዘክረው ያለፉትን ከእነሱ ጋር ተጨመረ ይላል። የማንን ሀሳብ ስላገለገለ? የእግዚአብሔርን ሀሳብ። ነቢያት የእግዚአብሔርን ሀሳብ ያገለገሉ፣ የራሳቸው አንዳች ፈቃድ የሌላቸው፣ በሱ ፈቃድ የሚሄዱ፣ እነዚህንም የተከተሉ አባቶች እንዲሁ ናቸው። በዚህ በጾመ ነቢያት አብልጠን አምልተን እነሱን ማሰብ ስለሚገባን ነው። ስለዚህ የእግዚአብሔር አፍ የእግዚአብሔር እስትንፋስ የሚባሉ የራሳቸው ፈቃድ የማይናገሩ፣ እንዲያውም ወደው አፋቸውን የሚከፍቱ፣ እምቢ ሲሉ ፊታቸውን ተጸፍተው የሚናገሩ ጭምር ናቸው። ሲናገሩ በራሳቸው ፈቃድ የሚናገሩት የሌላቸው፣ የእግዚአብሔርን ፈቃድ ብቻ የሚያስተላልፉ። ብርሃነ ዓለም ቅዱስ ጴጥሮስ በሁለተኛ ክታቡ ምዕራፍ 1 ቁጥር 21 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ትንቢት ከቶ በሰው ፈቃድ አልመጣምና አለ። በማን ፈቃድ አልመጣም? በሰው ፈቃድ፣ በአእምሯቸው አስበው በሕሊናቸው አመዛዝነው ነገ እንዲህ አይሆን ይሆን እንዴት ነው እንበላቸው አንበላቸው የሚሉት አይደለም። በሰው ፈቃድ አይደለም። ዛሬ በሰው ፈቃድ የሚተነበይ ብዙ ነገር የለም እንዴ? ይሄ ትንቢት አይደለም፣ መላምት ነው። ትንቢትና መላምት ይለያያል አይለያይም? ይለያያል አይደል? መላ ሲመታ እንዴት ነው? ባቦ ሰጥ ነው አይደል የሚነገረው? ትንቢት እንዲያ በሰው ፈቃድ ከቶ አልመጣምና አለ። ዳሩ ግን አለ ተመልከቱ፣ መንፈሳውያን ሰዎች ከእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት እንጂ ይላል። ተመልከቱ፣ ከእግዚአብሔር ተልከዋል። ማን ናቸው? ቅዱሳን ሰዎች ይላቸዋል። ምን አይነት ሰዎች? ቅዱሳን ሰዎች። እንደገና የራሳቸውን ፈቃድ ስለሌላቸው በመንፈስ ቅዱስ ተነድተው ይላል። ተመልከቱ፣ ተመርተውም አይደለም። ስለዚህ ትንቢት የሚነገር በሰው ፈቃድ አይደለም፣ በሰው ሕሊና ማመዛዘን አይደለም፣ በተጽዕኖ አይደለም፣ ጫና እየበዛበትም አይደለም። እግዚአብሔር መንፈስ ቅዱስ እየነዳቸው ሲወዱ ተናገሩ ያላቸውን አፋቸውን ከፍተው እምቢ ሲሉ ፊታቸውን ጸፍተው ያናግራቸዋል። ተገደው የሚናገሩበት ጸጋ ነው። ለዚያ ጸጋ መታደል ደግሞ ከእግዚአብሔር ክብር መቀበል ነው፣ ስጦታም ነው። ተመልከቱ። ለዚህ ነው እግዚአብሔር ሊያደርግ ካሰበው ነገር የተነሳ አንዳች እንኳን ከነቢያቱ የሚሰውራቸው የለም። እንዲያውም ነቢዩ አሞጽ በትንቢተ አሞጽ ምዕራፍ 3 ቁጥር 6 ላይ እስመ አልቦ ዘይገብር እግዚአብሔር ዘኢነበበ ወዘኢከሰተ ለአግብርቲሁ ነቢያት፣ እግዚአብሔር አምላክ ምስጢሩን ለባሪያዎቹ ለነቢያት ካልነገራቸው በቀር አንዳች የሚያደርገው የለም ይላል። ለማ ካልነገረ? ለባሪያዎቹ ለነቢያት። ቅዱሳን ሰዎች ናቸው። ነቢያቱን ቤተክርስቲያናችን እንደው ክብራቸው ያለፈ ለአዲስ ኪዳን ያልተረፈ መስሎ የሚታያቸው ሰዎች አሉ። አሁን የተሰበሰብነው እኛ በነቢያቱ መሰረትነት ላይ በታነጸችው በዚች ቤት ነው። ጌታችን ኢየሱስ ክርስቶስ ያጸናው ቃል ይህንን የሚል ነው። ክብራቸውን ራሱ ባለቤቱ መስክሮላቸዋል። በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ጀምሮ እንዲህ አለ፣ ኢመጻእኩ ከመ እሥዓሮሙ ለኦሪት ወለነቢያት፣ እኔ ሕግንና ነቢያት ልሽር አልመጣሁም አለ። ሕግንና ማንን? ነቢያት አልተሻሩም፣ እንዲያውም ልፈጽም እንጂ ይላል። ተመልከቱ። ዘእንበለ ዳእሙ ከመ እፌጽሞሙ፣ እንዲያውም ልፈጽም እንጂ አለ። ክብራቸውን ልፈጽም፣ ባለሟልነታቸውን ልመሰክር፣ ቀድሞ በሕግ የተጻፉትንም እያደረጉ አድርጉ ብዬ ላጸና መጥቻለሁ እንጂ እነዚያን ያለፉ አዲስ ሕግጋት የተረፉ እንዳይመስላቸዋል። ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ በነቢያትና በሐዋርያት መሰረትነት ላይ ታነጻችኋል። ይቺ ቤተ ክርስቲያን ሐዋርያዊት ናት፣ ከነቢያትም ናት። የነቢያቱ ትንቢት የሐዋርያቱ ስብከት የሚነገርባት። አጭር እንደሆነ አንድ ማሳያ ልንገራችሁ። ቅድም ጸሎተ ወንጌል ሲደርስ አስተውላችኋል? አስተውላችኋል አይደል? ዲያቆኑ ይመጣና ምስባክ ይሰብካል። ሰማችኋል? ምን ይሰብካል? ምስባክ ይሰብካል። ልበ አምላክ ቅዱስ ዳዊት የተናገረው መዝሙር ለቤተ ክርስቲያን ስብከት የሚያገለግል ነው። ምስባክ ስንት ጊዜ ነው በዜማ እየተቀባበልን ያደረስነው? ጠቅላላው አቤት ጠቅላላው አምስት አይደል? ዲያቆኑ ሁለቴ ይላል፣ እኛ ሁለቴ እንቀበልና በጋራ አንዴ እንላለን። ስንት ይመጣል? አጠቃላይ አምስት ጊዜ ይመጣል። አምስት ጊዜ ያደረስነው አሁን ሰሞኑን የምናስበው በዓል ምሳሌ ነው። ነቢያቱ 5000 ዘመን በሙሉ ተነስተው ፈኑ እዴከ እምአርያም ከአርያም ክንድህን ላክልን ብለው ክንድ ከእጅ ሳይለይ የቀረበውን የሚያርቅ የራቀውን የሚያቀርብ፣ ቀርቦ የነበረውን ዲያብሎስን ያራቀልን፣ ርቆ የነበረውን የሰው ልጅ ወደ ክብር ያቀረበበት እደ መዝራዕቱ ልዑል የሚባለው ጌታችን ኢየሱስ ክርስቶስ ነው። እሱን ላክልን እያሉ ነቢያቱ የጮሁት ጩኸት ምሳሌ ነው። በስድስተኛው ግን አይታችኋል፣ ካህኑ ወንጌል እያለ ይወርዳል። አሁን ያ ዲያቆኑ በዚያም ስፍራ የተሰበሰቡት ከነ ሕዝቡ በዘመነ ነቢያቱ የተነሱት የምእመናንም የነቢያቱን ምሳሌዎች ናቸው። ከዚያ በኋላ በስድስተኛው 5500 ዘመን ሲፈጸም ወበሳድስ ወር ለተባለው ምሳሌያዊ ብሂል ፍጻሜ የሚሆነውን በስድስተኛው ማለት 5500 ዘመን ሲፈጸም ካህኑ ወንጌል እያለ የክርስቶስ ምሳሌ ሆኖ ይመጣል። የማን ምሳሌ ይሆናል? የክርስቶስ ምሳሌ ወንጌል ይልና ለሌላኛው ካህን ያቀብሏል። ይራዳው ለነበረው የሚቀበለው ካህን ደግሞ የቅዱስ ጴጥሮስ ምሳሌ ነው። ጌታችን ወንጌሉን እንዲሰብክ እንዲያስተምር ከቃል ይልቅ በተግባር እንዲኖረው ሰጠው። በጎቼን፣ ጠቦቶቼን፣ ግልገሎቼን ጠብቅ፣ አሰማራ እያለ ኃላፊነት ሰጠው። ያ የሐዋርያት አለቃ ቅዱስ ጴጥሮስ ደግሞ ዞሮ ምን አለ? ጌታ ለእኔ የሰጠኝን ለማን ሰጠው? ለአንተ። ዘአወፈየኒ አወፈይኩከ፣ እሱ የሰጠኝን ለአንተ ሰጠው ይልና ለማን ይሰጠዋል? ለዲያቆኑ ይሰጠዋል። ዲያቆኑ አሁን የነቢያትነት ምሳሌውን ትቶ የቅዱስ እስጢፋኖስ ሊቀ ዲያቆናት ምሳሌነቱን ይይዛል። ከዛ ክርስቶስን ከፍ አድርጎ ያስነብበዋል። እየሰማችሁ ነው አይደል? ያስነብበዋል። ከሐዋርያቱ ሁሉ ከቃል ይልቅ በተግባር ምስክርነቱ በሰማዕትነት ክብር ያረፈ እውነተኛ ምስክር ቀዳሜ ሰማዕት ቅዱስ እስጢፋኖስ ነውና ይሄ ሁሉ በአንዱ የወንጌል ጸሎት ውስጥ የነቢያቱ፣ የሐዋርያቱ፣ የሰማዕታቱ አብነትና አርአያ በውል ይሰበካል። ብሂሉ ከተግባር ጋራ ቃሉም የሚሰበክበት ምስጢር አካታ የያዘች ናት። የነቢያቱን ትንቢት ያልተወች፣ የሐዋርያቱን ስብከት የተከተለች፣ አንድነት ምዕመናንን እንደ መንጋ በበረቱ መካከል የምትጠብቅ ይህች ኦርቶዶክሳዊት ተዋሕዶ ቅድስት ቤተ ክርስቲያን ናት። የነቢያቱ ክብር ያላለፈ ነው። ተመልከቱ። አሁን ነቢያቱ በኦሪት የነበሩ ናቸው። የሐዋርያቱ ይጾማል፣ የጌታ ጾም ይጾማል፣ የድንግል ማርያም ይጾማል እንጂ አሁን ነቢያትን እኛ መውለድ ተወለድ ልንለው ነው እንደ የሚሉ ሰዎች አሉ። ተመልከቱ። መውለዱ መወለዱ ሌላ ነው። እኛ ጸንሰን እኮ ልንወልደው ያስፈልጋል አያስፈልግም? ቅዱስ ጳውሎስ እኮ አለ ክርስቶስ በእናንተ እስኪሳል እኔ ስለ እናንተ ዳግመኛ ምጥ ይዞኛል አለ። ቅዱስ ጳውሎስ ወለደው ክርስቶስን፣ የወለደውን የክብር ጌታ መድኃኒታ እኛ ደግሞ እስክንጸንሰው በእኛ እስኪሳል ድረስ ተመልከቱ። የነቢያቱ ጩኸት ጩኸታችን የምናደርገው ዳግመኛ በእኛ እስኪሳል ድረስ ነው። ከድንግል ማርያምማ ተወለደ። ቢወለድ አይሁድ እንዳልተቀበሉት እኛም አልተቀበልነው። መጽአ ውስተ ዚአሁ ይላል ወእሊአሁሰ ኢተወክፍዎ፣ ወደ ገዛ ወደ ወገኖቹ መጣ። ወገኖቹ ግን ምን አላሉትም? አልተቀበሉትም ይላል። ወለእለ ተወክፍዎ ለተቀበሉትስ፣ ወለእለ አምኑ በስሙ በስሙ ላመኑትስ ወወሀቦሙ ስልጣነ ከመ ይኩኑ ውሉደ እግዚአብሔር የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው ይላል። የማን ልጆች እንዲሆኑ? የእግዚአብሔር ልጆች እንዲሆኑ ይላል። በስም አይደለም፣ በሀብተ ወልድና በስመ ክርስትና ብቻም አይደለም፣ ከቃል ይልቅ በተግባር ተመልከቱ። እምነታችን አጽንተን የምንኖርበትን ሕይወት ገንዘብ እንድናደርግ ነቢያቱን እናስባቸዋለን። እነሱን ማሰብ ክብር ያሰጣል። እነሱን መንቀፍና ማቃለል በነገራችሁ ላይ በመዓት ያስቀስፋል። እየሰማችሁ ነው አይደል? የጌታችን የኢየሱስ ክርስቶስ ቅዳሴ በቤተ መቅደስ ሰሞኑን ይቀደሳል አይደል? እየሰማን ነው። ዲያቆኑ ሕዝቡን ከሚያሳስባቸው ወደ ፍሬ ቅዳሴው ከመግባታችን በፊት ከሚነግራቸው ቃል መካከል አጽንኦት ሰጥቶ የሚያስረው እንዲያውም በክብረ ነቢያት ነው። ከባልንጀራው ጋር አንዳች ነገር ያለው ቢኖር ይተውለት ይላል። መልሶ እንዲህ ያለው እንዲህ የፈጸመ እንዲህ የሰራ ቢኖር ከዚያ ይራቅ ብሎ ያስተምራል። እመቦ ዘገብረ ኃጢአተ ኢይርሳዕ፣ ኃጢአት ያደረገ እንዳይረሳ። ለምን? እስመ ዘኢይትረሳ የማይረሳ ነዋ። ሕሊና ዘክሮ አንደበት ዘርዝሮ ይናገረው እንጂ ይላል። እንዲያውም ሲጨርስ ምን ይላል? እመቦ ዘያስተሐቅር ነቢያት ያግህስ ርእሶ እመዓተ ዋሕድ ወያድኅን ነፍሶ። ነቢያትን የሚያቃልል ቢኖር ከወልድ መዓት ራሱን ያርቃል። ከማን መዓት? ከወልድ ዋሕድ፣ ከአንዱ ወልድ መዓት ራሱን ያርቅ ነፍሱንም ያድን ይላል። ተመልከቱ። ነቢያትን መናቅ፣ ነቢያትን ማቃለል ያለፈ እንጂ የተረፈ ምን ክብር አላቸው? በአዲስ ኪዳን ለምን ይወሳሉ የሚል ሰው ቅዱሳን ነቢያትን የሚያቃልል ሰው ነው። ነቢያትን መዘከር ያከበራቸው እግዚአብሔርን ማሰብ፣ ልዕልናውን ክብሩን የሰጣቸውን አምላክን መዘከር። ስንጠራቸው ማክበረን ነው የምንጠራቸው። እንዲያውም ልማድ እየሆነ ነቢዩ ኢሳይያስ፣ ነቢዩ ኤርምያስ ሁሉ እንላለን። ነቢይ ብቻ አይደለም የሚባሉት ቅዱሳን ናቸው። ቅዱስ መጽሐፍ እንደዛ ነው የሚጠራቸው። እስኪ ተመልከቱ። በቅዱስ ወንጌል ቅዱስ ሉቃስ በምዕራፍ 1 ቁጥር 69 ላይ ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እግዚአብሔር እንደተናገረ፣ በማን አፍ? ቅዱሳን ነቢያት ይላቸዋል። ሊቀ ሐዋርያት ቅዱስ ጴጥሮስም በሁለተኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 2 ላይ በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን ትእዛዝ እንድታስቡ ይላል። በቅዱሳን ነቢያት ይላል። ነቢያትን ቅዱሳን እያለ ነው የምንጠራቸው። ቅዱሳን እያለ የምንጠራቸው የሌለ ክብር ሰጥተን ወይም ደግሞ እንዲሁ ለማክበር ብቻ የሚመስላቸው ሰዎች አሉ። ያ ብቻም አይደለም። ተመልክቱ፣ ብናከብራቸው ክብር የሚጨመረን እኛን አይደለንም። ቅዱሳን ስላልናቸው ቅድስና የሚጨመርላቸው፣ ስላላልናቸው ከቅድስና ክብራቸው የሚጎሉ ይመስሉናል። ናቸው? ይጎላሉ? አይጎሉም። ቅዱሳን ስላልናቸው ከቅድስናው በረከት ያከበራቸው አምላክ እኛንም ያካፍለናል። ተመልከቱ፣ ነቢዩ ኤርሚያስ በትንቢተ ኤርሚያስ ምዕራፍ 23 ከቁጥር 23 ጀምሮ እግዚአብሔርን እንዲህ እያለ ይገልጠዋል። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም አለ እግዚአብሔር። የምን አምላክ ነኝ? የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያቱን ቃል አትስሙ፣ ከእግዚአብሔር አፍ ሳይሆን ከገዛ ልባቸው በስሜ ሐሰትን ይናገራሉና አለ። ሐሰት የሚናገሩ ነቢያት አሉ። ከእውነተኛዎቹ ነቢያት ስንለያቸው እነዚያን ሐሰተኛ እንላቸው፣ እነዚህን ቅዱሳን ነቢያት እንላቸዋለን። በቤተ ክርስቲያናችን ያለው የክብር መገለጫ ይሄ ነው። ራሱ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ሐሰተኞች ነቢያትና ሐሰተኛ ክርስቶሶች ይነሳሉ አለ። ነቢያቱም ሐሰተኞች አሏቸው፣ ክርስቶስም ሐሰተኛ አለ። በስሙ የሚመጡ ብዙዎች አሉ። ከነዚህ ሲለይ ክርስቶስ የትኛውን ክርስቶስ? ሐሰተኛው እውነተኛው? ብዙዎች በስሙ መጥተዋል፣ ወደፊትም ይመጣሉ። ከእነሱ ስንለየው እኛ ክርስቶስ የምንለው ጌታችን ነው፣ አምላካችን ነው፣ ፈጣሪያችን ነው፣ መድኃኒታችን ነው እያልን እናከብረዋል። ለዚህ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የምንለው። ቅዱሳን ነቢያቱንም ስንጠራቸው ኢሳይያስ፣ ኤርምያስ ከማለት ነቢየ እግዚአብሔር ቅዱስ ኢሳይያስ እንላለን። ለምን? ሐሰተኛዎቹ አሉ። ከእነዚያ መለየት አለባቸው። እንኳን እነሱ ተመልከቱ፣ በባለቤቱ ስም እንኳን በሐሰት ይመጣሉ። ቀድሞ ሐዋርያት ከሰበኩት ሌላ ኢየሱስ የሚሰብኩ ሰዎች አላጋጠሙንም? በዘመናችን አሉ የሉ? የክብር ጌታ ብለው የገለጡትን ጌታ ነው እያሉ በደጅ የሚጠሩ፣ በውስጥ ስንገባ ግን አይ እሱም ሎሌ ነው የሚሉ አሉ አይደል? አገልጋይ ነው፣ ጠያቂ ነው እንጂ ፈጻሚ አይደለም የሚሉ ሰዎች አሉ። ቅዱስ ጳውሎስ እንዲህ ብሏል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እኛ ያልሰበክንላችሁ ሌላ ኢየሱስን ማንም መጥቶ በእናንተ መካከል ቢሰብክ ይላል። ሌላ ኢየሱስ አለ ማለት ነው። ይሄ ትውልዱ የሚሰብከው ኢየሱስ፣ ዘመናዊ የሚከተለው ኢየሱስ፣ ባጭሩ ሊጠራው የሚፈልገው ኢየሱስ፣ ከዚያ ስንለየው የእኛ ኢየሱስ የትኛው ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንለዋለን። የነቢያቱንም ክብር እንዲሁ እንገልጣለን። ቅዱሳን ነቢያት እንላቸዋለን። እግዚአብሔር በክብር ከፍ ያደረጋቸው፣ በስጦታ የጎበኛቸው፣ ያለፈውን ያለውን ሊመጣ ያለውን አካተው የተናገሩ ብለን እናከብራቸዋለን። እነሱን ማክበር ስለ አክባሪያቸው ስለ እግዚአብሔር መናገር ነው። ባለሟልነትና ክብር የሰጣቸው የክብር ባለቤት እርሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነውና በብሉይ ኪዳን የነበሩ በአዲስ ኪዳንም ደግሞ ስለሚሰጠው ጸጋ ሀብት ስለኛ ተግተው እግዚአብሔርን ደጅ የጠኑ ናቸው። ተመልከቱ፣ ገና በብሉይ ኪዳን ተገኝተው ሳለ በአዲስ ኪዳን ስለሚሰጠን መዳን ተግተው ደጅ ጠንተው እግዚአብሔርን ፈልገውታል። ቅዱስ ጴጥሮስ እንዲህ ይላል። ስለዚህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩላችሁ ነቢያት አለ። ለማን ስለሚሰጠው ጸጋ? ስለኛ። ስለዚህ እነዚህ ነቢያት የሌላ አይደሉም፣ የኛው ናቸው። መድኃኒት ዘኀሠሥዋ ወዖድዋ ነቢያት፣ ነቢያት የፈለጓት ተግተው የመረመሯት የመድኃኒት መንገድ ተብሏል። ይሄ መንገድ ተመልከቱ። አሁን የምንከተለው መንገድ በአዲስ ኪዳን የተሰጠው የምስራች በነቢያቱ አስቀድሞ በትንቢት የተነገረ ነው። እነዚህን ማየት፣ እነዚህን ማሰብ፣ እነዚህን መዘከር ይገባል። እንደ ማጠቃለያ አንድ መልእክት ልንገራቸው። አሁን ጊዜው ጾመ ነቢያት ነው። ነቢያትን በማሰባችን እግዚአብሔር ለእኛ ምን ይሰጠናል የሚል ሰው አለ። እነዚህ ነቢያት አብነት ምሳሌዎች ናቸው። ቅዱስ ያዕቆብ በምዕራፍ 5 ቁጥር 10 ላይ ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑ በጌታ ስም የተናገሩትን ነቢያቱን ተመልከቱ አለ። ማንን ተመልከቱ? ለምን? የመከራና የትዕግስት ምሳሌዎች ናቸው። እንዴት? እኛ እኮ ነፃ ፈቃድ ያለን ሰዎች ነን እናንተ። ነቢያቱ ግን እድል ፈንታ ጽዋ ተርታቸው ቀድሞ ሞት በገዛው በአዳም በኩል እየተላለፈባቸው ወደ ሲኦል መውረድ ነው። ምን አገባኝ? ያው ነው፣ ሲኦል መውረድ አይቀርም፣ በጎም ብሰራ መጥፎም ብሰራ እንኳን አላሉም ነቢያቱ። የመከራና የትዕግስት እውነተኛ ምሳሌ። እኛ ነፃ ፈቃድ እያለን እሳትና ውሃ ቀርቦን እሺ ብንል ብንታዘዝ የምድርን በረከት እንድንበላ ከተነገረው ባሻገር ምድር አይደለም ሰማያዊ በረከት እንድንበላ በአዲስ ኪዳን የምስራች ያለን ሰዎች ነን። ለሰማይ መንግስት ለማያልፈው ርስት እድል ፈንታ እያለን እነሱ ግን ሲኦል ብቻ ነው እድል ፈንታቸው። እንዲህ ሆነው ግን እግዚአብሔርን በደስታ ተከተል። ለዚህም ዋጋቸውን ሲያስብ ወኢለከፎሙ ላዕለ እሳት ወኢምንትኒ፣ ከሲኦል ያለው እሳት አንዷም እንኳን ሳይነካቸው በእግዚአብሔር እቅፍ ተጠልለው ይኖሩ ነበር። እና አልዓዛር ገና ገነት ሳትከፈት ጌታ ሲያስተምርላቸው ወሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ሕፅነ አብርሃም፣ ያ ድሃ ሞተ፣ ቅዱሳን መላእክትም ወደ አብርሃም እቅፍ ወሰዱት ይላል። ወደ ማን እቅፍ ወሰዱት? አሁን አብርሃም በገነት ወይም በእግዚአብሔር እቅፍ ተቀምጦ ነፍሳት ሲመጡ የሚያቅፍ ሆኖ እኮ አይደለም።
አይደለም። እንዲያውም ጌታችን ብዙዎች ከምስራቅ ከምዕራብ ከሰሜንና ከደቡብ ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋራ በእግዚአብሔር መንግስት ይቀመጣሉ ይላል። አብረው ነው ፍጡራን የሚቀመጡት። ግን ምንድን ነው የአብርሃም እቅፍ? በአብርሃም ቃል ኪዳን የምትወረስ ርስት ማለት ነው። በማ ቃል ኪዳን? አዎ፣ በምድር ብቻ አይደለም አብርሃም ድንኳን ሰጥቶ እንግዳን የተቀበለው፣ በሰማይ መንግስትም በነፍስ ክብር የሚመጡ ነፍሳትን ይቀበላቸው። ሲቀበላቸው በሱ ቃል ኪዳን የሚታመኑ ደጅ ጠንተው የሚያምኑትን ሰዎች ይቀበላል። ጌታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ዘተወክፈ ነቢየ በስመ ነቢይ አስበ ነቢይ ይነሥእ፣ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ነቢያትን መቀበል ማለት ነቢያትን ማክበር፣ የእነሱን ጾም አብሮ መቀበል። ጾሙ ቅዱሳን ሐዋርያት ጾሞታል። እግዝእትነ ማርያም እመቤታችን እንኳን አካላዊ ቃልን በማህፀኗ ተሸክመው ቀድሞ የኢሳይያስን መጽሐፍ ስታነብ ድንግል በድንግልና ጸንሳ እንደምትወልድ ትመለከትና ምን አለ ፍጡራን በሚድኑበት በዚች ድንግል ዘመን እኔም ተገኝቼ የዚያች እመቤት የዛች ድንግል የዛች እመመለኮት ወላዲተ ብርሃን አገልጋዩዋ በሆንኩ እንጨት ሰብሬ ውሃ ቀድቼ ባገለገልኳት ትል ነበር። የትህትና እናት ናት። ስትጸንሰው ደግሞ እንዲህ አለች፣ እኔማ በምን ግብሬ ጸንሼ የክብርን ባለቤት ወልደዋለሁ ብላ በማህፀኗ ጽንስ ተሸክማ ትጾም ነበር ይላል። እየሰማችሁ ነው። እስኪ እናቶች እህቶች ቃል በደንብ ስሙ። እመቤታችን ጌታን ጸንሳ በማህፀኗ ተሸክመዋለች። ነገር ግን ምን ትል ነበር? ትጾም ነበር። እናቷ ቅድስት ሐና በስተርጅና እመቤታችንን ተሸክማ የሰጣትን ይጠብቅላት ዘንድ ስግደትን ታበዛ ነበር ይላል። እየሰማችሁ ነው። ዛሬ እናቶቻችን ጽንስ በማህፀናቸው ሲሸከሙ እንኳን ስግደት ማብዛት እንኳን መጾም ስጋው ደግሞ ራሱ ጽንሱን ይለዋል እያሉ የሚከለከሉ ሰዎች አሉ። አልፎ ከጾም ሰዓት የሚቀንሱ ሰዎች አሉ። እንደ ጽንሱ እንዲጠበቅ ብለው አብዝተው የሚመገቡ የሚበሉ ሰዎች አሉ። እንኳን መንፈሳዊ ሕይወት ሳይንሱ የማይደግፈውን ስራ በራሳቸው ፎርሙላ ብቻ የሚሰሩ ሰዎች አሉ። የሰጠን የሚጠብቅ ማን ነው? ከእናቴ ሆድ አንስቶ በአንተ ላይ ተጣልኩ ይላል። ከእናቴ ሆድ የሚጠብቅ እርሱ ቢወለዱ እንኳን እናንተ መጠበቅ አትችሉም። ተመልከቱ፣ እግዚአብሔር ያዕቅቦሙ ለሕፃናት ይላል። እግዚአብሔር ሕፃናትን ይጠብቃቸዋል ይላል። በማኅፀን የሚጠብቅ ተወልደው የሚጠብቁት እግዚአብሔር ነው። ስለዚህ እመቤታችን እንኳን ምንም የማይገባት ተመልከቱ፣ በንጽሐ ስጋ በንጽሐ ነፍስ በንጽሐ ልቦና ማየት አይደለም በኩነት መለኮትን መሸከም የቻለችው ንጽሕት እናት እንኳን በማኅፀኗ ተሸክማ የነቢያቱን ጾም አብራ ተካፈለች። እኛ ከማን በልጠን ከማን ተሽለን ነው ነቢያቱን አናውቃቸውም የምንለው? ብንቀበላቸው ብናስባቸው እንዲህ ያለው ክብር ይደርሰናል። ባንቀበል ባናስባቸው ግን የሀገር ርእሶ ማተዋህድ ከተባለው ከወልድ ማት ራስን ማራቅ ያስፈልጋል። ነፍስን ማዳን ያስፈልጋል። ነፍስ የሚዳንበትን ይህንን የነቢያቱን ጾም ጾመን አምላካችን እግዚአብሔር የልደቱን የምስራችና ብርሃን በሚገልጥበት የልደቱ ዕለት ክብርን ከሚቀበሉ ቅዱሳን በእግረ ልቦናችን ተመርተን በቤተልሔም ዋሻ ተገኝተን በልቦናችን እንዲወለድ ዳግመኛ በእኛ እንዲሳል መልካም ምግባር በጎ ትሩፋት እንድናጸና አምላካችን እግዚአብሔር ሁላችንም ይርዳን።
ለዲያቆን ዶክተር ቴዎድሮስ በለጠ እግዚአብሔር አምላክ ረጅም የአገልግሎት ዘመን ይስጥልን። አሁን ወደ መጨረሻው መሰናዶ እናልፋለን። በደብረ አሚን ተክለ ሃይማኖት ሰንበት ትምህርት ቤት በመምህርነት የሚያገለግሉ መምህር ቢተወደድና መምህር ተወዳጅ ስለ ቅዱሳን ክብር የሚነግሩን ቃለ እግዚአብሔር አለ።
ወደ መምህሮቻችን ዝግጅት እንለፍ። በመጀመሪያ የቅዱሳንን ክብር አስመልክቶ ቃለ እግዚአብሔር የሚነግሩን መምህር ቢተወደድ ሲሆኑ ከዚሁ ጋር ተያይዞ መምህር ተወዳጅም የሚነግሩን ቃለ እግዚአብሔር አለ። መልካም ጊዜ ከሁለቱ መምህራን ጋር እንዲኖራችሁ በድጋሚ እንመኛለን።
ለምን እናከብራለን የሚለውን በሶስት ነጥብ መጠቅለል ይቻላል። የመጀመሪያው ምንድነው? ክብር ምንድነው ራሱ ሲባል ክብር ቃሉ ጌትነት፣ ከፍተኛነት፣ ዋጋ፣ ጥቅም፣ መወደድ፣ ልዕልና እነዚህ የሚሉ ትርጉሞች አሉት እና አንድ ነገር ወይ አንድ አካል ክብር አለው ስንል እንግዲህ ይሄን ሁሉ ያጠቃልላል። የሚገርመው የቅዱሳንን ክብር ያወጀው ራሱ እግዚአብሔር ነው። ለምሳሌ ምን ብሎ ማንሳት ይቻላል? በዘፍጥረት ምዕራፍ 12 ቁጥር 1 ላይ አንድ ቃል አለ። እንዴት አድርጎ እግዚአብሔር እንዳወጀ አባታችን አብርሃም ሁሉን ትቶ እግዚአብሔርን ተከተለ። ከሀገር ከዘመድ ከወዳጆችም ተለይተ እኔ ወደማሳይ ምድር ውጣ አለው እግዚአብሔር። አብርሃም ምንም ምክንያት አላቀረበም፣ አላቅማማም፣ ወጣ። እግዚአብሔር ግን አስቀድሞ ምንድነው የገባለት ቃል? እኔ ወደማሳይ ምድር ውጣ አለውና ምን አለው ይላል? ለበረከቱን አለው። ለበረከቱን ለማን ተርፏል? አብርሃም ለሌላው ተርፏል። ለበረከቱን ካለው በኋላ ምን አለው? የሚያከብሩህን አከብራቸዋለሁ ማለት ለበረከቱን ስምህንም አከብረዋለሁ። ስምህንም የአብርሃም ስም የከበረ ነው ማለት ነው። የከበረ ነው። ስምህንም አከብረዋለሁ፣ ያከበሩህን አከብራለሁ፣ የረገሙንም የሚረግሙንም እረግማቸዋለሁ፣ የሚጣሉህን እጣላቸዋለሁ። አሁን እዚህ ጋር እግዚአብሔር ነው እንግዲህ አብርሃምን ስምህን አከብረዋለሁ አሉ። እንዲህ እግዚአብሔር ሲያከብር እንዴት ነው እስቲ የሚያከብረው? አሁን አንድ ባለጠጋ ሲያከብር የሆነ ሽልማት ላይ አሁን ዛሬ የምናየው ነው። አንድ የሆነ ባለጠጋ ካከበረህ እኮ ለሰራከው ስራ ለሆነ ላደረክለት ነገር ወይም በሚሊዮን የሚቆጠር ብር ሊሰጥ ይችላል ምናምን ምናምን። እግዚአብሔርስ የባለጠጎች ሁሉ ባለጠጋ ከየትኛውም ባለጠጋ ጋር የማይነጻጸር ባለጠግነቱ የአምላክ ሲያከብር ምን አይነት ሽልማት ነው የሚሰጠው? ይህንን መጠየቅ ያስፈልጋል። ስለዚህ አብርሃምን ምን አሉ? ስምህን አከብረዋለሁ ብሎ እግዚአብሔር አወጀለት። አብርሃም ለምንድን ነው የከበረው የሚለውን ጥያቄ እናንሳ። ለምንድን ነው እግዚአብሔር ያከበረው ቢባል ያለውን ሀብቱን፣ ንብረቱን፣ ገንዘቡን ምኑን ትቶ ስለወጣ ነው። ሌላ ጥያቄ እናስከትል። ሁሉን ትቶ የተከተለ አብርሃም ብቻ ነው ወይ የሚል ጥያቄ ቢነሳ አይደለም። ይህንን ደግሞ ቅዱሳትን መጻሕፍት ማንበብ ነው። እነ ኤልያስ ሁሉን ትቶ ተከትሏል። እነ ኤልሳ መጽሐፈ ነገሥት ላይ መጽሐፈ ነገሥት ቀዳማዊ ላይ ማንበብ ይቻላል። አንደኛ ነገሥት ምዕራፍ 19 ላይ ኤልሳ ሁሉን ትቶ 12 ጥማድ በሬውን ትቶ እናት አባቱን ተሰናብቶ ኤልያስን ተከትሎ እንደሄደ መጽሐፍ ይነግረናል። ኤልያስ ብቻ አይደለም፣ ኤልሳ ብቻ አይደለም ሁሉን ትቶ የተከተለ። አባቶቻችን ሐዋርያት የማቴዎስ ወንጌል ምዕራፍ 19 ላይ ከቁጥር 16 ጀምሮ ያንን የዘላለምን ሕይወት እንዳገኝ ምን መልካም ነገር ማድረግ ይገባኛል ብሎ የጠየቀውን ጎበዝ ነበር። ለሱ ምላሽ ከተሰጠው በኋላ ደቀ መዛሙርቱ ተመስጠው ምን አሉ? እኛ እንግዲህ ሁሉን ትተን ተከተልን፣ ምን እናገኝ ይሆን አሉት ጌታ። ሁሉን ተከተልን እንደማን ማለት ነው? እንደ ኤልሳ፣ እንደ ኤልያስ፣ እንደ አብርሃም። አንዱ አንዱን ነው የሚስበው። ተከተሏቸው የተባለው ለዚህ ነው። ኤልሳ እነ ኤልያስ ለምን ትተው ተከተሉ? አብርሃምን አይተው። ሐዋርያት እንዴት ተከተሉ? እነ ኤልሳን አይተው። አሁን እዚህ ጋር ምንድነው? ስምህን አከብረዋለሁ አለ። ስለዚህ ለመጀመሪያ ጊዜ ክብረ ቅዱሳንን ያወጀው ማን ነው ማለት ነው? እግዚአብሔር። ሁለተኛ ደግሞ ምን ይላል? እዛ አንደኛ ሳሙኤል ምዕራፍ 2 ቁጥር 29 እና ቁጥር 30 ላይ እግዚአብሔር ምን ብሎ ተናገረ? ያከበሩኝን አከብራለሁ የናቁኝም ይናቃሉና ያከበሩኝን አከብራለሁ አለ እግዚአብሔር። አሁን እዚህ ጋር ምንድነው እንደው ስነ አመክንዮአዊ ጥያቄ ማንሳት ይቻላል። እግዚአብሔር ባከበራቸው መጠን እኛ ማክበር እንችላለን? በምን አቅማችን? አብርሃምን እግዚአብሔር እንዳከበረው እኛ ማክበር እንችላለን? አንችልም። እንደው እንዴት ነው የምንችለው? እንደውም እኛ እኮ የምናከብራቸው እኮ እዚህ ግባ የሚባል አይደለም። ስለዚህ ያከበሩኝን አከብራለሁ፣ የናቁኝም ይናቃሉ። ሌላው ደግሞ ምንድነው ቅድም የጠቀስነው እዚያ ትንቢተ ዳንኤል ምዕራፍ 11 ላይ የተነገረ አንድ የሚገርም ቃል አለ። ቁጥር 39 ላይ ምን ይላል? ለሚያውቁት ይላል። ለሚያውቁት የሚል ቃል አለ። እዚህ ዳንኤል ምዕራፍ 11 ቁጥር 39 ላይ ለሚያውቁት ክብርን ያበዛላቸዋል ይላል። ለሚያውቁት ክብርን ያበዛላቸዋል። አሁን ሁለት ነገር አለ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ሁለቱ ይለያያሉ። ፈላስፎችም ስለ እግዚአብሔር ሊያውቁ ይችላሉ። ሰይጣንም ስለ እግዚአብሔር ሊያውቅ ይችላል። እግዚአብሔርን ማወቅ ግን በሕይወት መኖር ነው። እንደ እግዚአብሔር ፈቃድ መመላለስ ነው። ስለዚህ ምን ብሎ ተናገረ ነቢዩ? ለሚያውቁት ክብር ያበዛላቸዋል የሚል ቃል አለ። ስለዚህ እነዚህን ኃይለ ቃላት አሁን ስንመለከት ቅዱሳንን ያከበረ ማን ነው? ራሱ እግዚአብሔር ነው። በአዲስ ኪዳንም ለመጨመር እዚያ ሮሜ ምዕራፍ 8 ላይ ከቁጥር 29 እና ቁጥር 30 ላይ ኃይለ ቃሉን እንግዲህ ያው ከቤተ ክርስቲያን አባቶችም ቀረብ ብሎ መማር ይቻላል። ግን እንደው ቃሉን እናንሳው። ምንድነው የሚለው? አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው ይላል። የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። አከበቃ እግዚአብሔር ወሰነ፣ እግዚአብሔር ጠራቸው፣ እግዚአብሔር አጸደቃቸው፣ እግዚአብሔር አከበራቸው። ታዲያ እኛም እናክብራቸዋል። አባታችን አይደል እግዚአብሔር? መቼም ልጅ ነኝ ካልን አባታችንን መምሰል አለብን። እሱ ካከበራቸው ለምንድን ነው ማናከብራቸው? እኛ ማክበር ይገባናል ነው። ስለዚህ ከነዚህ ኃይለ ቃላት ምንድነው የምንማረው ቢባል ቅዱሳንን ያከበራቸው ራሱ እግዚአብሔር ነው። እንደውም መጽሐፍ ቅዱስ ይህን ክብራቸውን ሲገልጽ ምንድነው የሚለው? ለምሳሌ ቅዱሳን መላእክትም ከቅዱሳን ወገን ናቸው። መቼም እዛ የዮሐንስ ራእይ ምዕራፍ 10 ቁጥር 1 ላይ፣ የዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ ምንድነው የሚለው? አንድ መልአክ ተገለጠ ይላል። በጣም የሚገርም ቃል ነው በእውነት። አንድ መልአክ ተገለጠ ይልና ከክብሩም የተነሳ ምድር በራች ይላል። ከክብሩ ምድር ማለት እንግዲህ በጣም ሰፊ የሆነች ዓለም ናት። ምድር ሁሉ በራች ከአንድ መልአክ ክብር። እግዚአብሔር ይሄን ያህል ነው ያከበራቸው። ስለዚህ ለምን እናከብራቸዋለሁ ለሚለው የመጀመሪያው ምንድነው? እግዚአብሔር ስላከበራቸው ነው። ሁለተኛው ደግሞ ነጥብ ምንድነው? የተያያዙ ናቸው። እኛም እንድናከብራቸው ስለታዘዝን ነው የምናከብራቸው። እንድናከብራቸው ታዘናል። አሁን ዛሬ ማዋረድ አይደለም፣ እንድናከብራቸው ነው የታዘዝን። እንድናከብራቸው ነው የታዘዝነው። እንዴት እንድናከብራቸው ታዘዘ ቢባል አንደኛ ቅዱስ ጳውሎስ ምን ይላል? አሁን ቅድም እንግዲህ እግዚአብሔር እንዳከበራቸው አይተናል አይደል? እኔ የሚገርመኝ አለ አይደለም፣ እግዚአብሔር ንጉስ ላከበረው እኮ ያከበረው ይከበራል። በመጽሐፍ አስቴር ላይ ስለ ሐማ የተነገረ ቃል አለ። ምን ነበር? ንጉስ ሊያከብረው ለወደደው እንዲያደርግለታል የሚል ቃል አለ። እግዚአብሔር ሲያከብር ደግሞ እንዴት ነው? እና እዛ ምንድነው የሚለው ሮሜ ምዕራፍ 13 ቁጥር 7 ላይ ግብር ለሚገባው ግብር ስጡ፣ መፈራት ለሚገባው መፈራትን ስጡ ይልና ክብር ለሚገባው ይላል ክብር ስጡ የሚል ቃል አለ። ስለዚህ ክብር ለሚገባቸው ለእግዚአብሔር ቅዱሳን ክብር ይገባል ነው። ሌላው ከዚህ ጋር ተያይዞ ምንድነው? ለምሳሌ ሁለት ቃላትን ላንሳ። አንደኛ መጽሐፈ ምሳሌ ምዕራፍ 28 ቁጥር 12 ላይ ጠቢቡ ሶሎሞን በመንፈስ ቅዱስ ተቃኝቶ በረድኤተ እግዚአብሔር ተጎብኝቶ ነው የሚናገረው ይህንን ቃል። የእግዚአብሔር መንፈስ ሲያድርበት ከሞት በኋላ ስላለው ክብር ሲናገር ምን አለ? ምሳሌ 28 ቁጥር 12 ላይ ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። አሁን ነቢዩ ዳንኤል ላይ ቅድም ምንድነው የተባለው? ያበዛላቸዋል፣ ክብር ያበዛላቸዋል ለሚያውቁት። እዚህ ጋር ደግሞ ጠቢቡ ምን አለ? እንደውም አልወሰነውም እኮ፣ ጻድቃን ድል ባደረጉ ጊዜ ማንን ድል? ሰይጣንን ድል ባደረጉ ጊዜ፣ የስጋ ፈቃድን ድል ባደረጉ ጊዜ፣ የዓለምን ፈቃድ ድል ባደረጉ ጊዜ፣ የራሳቸውን ክፉ ሐሳብ ድል ባደረጉ ጊዜ ብዙ ክብር አለ። ይሄን ነው መጽሐፍ ቅዱስ የሚነግረን፣ ብዙ ክብር አለ። ይሄንን አያይዞ ምንድነው ቅዱስ ጴጥሮስም ቅዱስ ጳውሎስም ሁለቱም ይናገሩታል። ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 18 ላይ የሚናገረው ቃል አለ። ሮሜ ምዕራፍ 8 ቁጥር 18 ላይ ምንድነው የሚለው? ሁለት ነገር ያነጻጽራል። ዛሬ የምንቀበለው መከራ ይላል። ዛሬ የምንቀበለው መከራ ወደፊት ከምናገኘው ክብር ጋር ሲነጻጸር ይላል። ብዙ ክብር አለ ስለተባለ ሲነጻጸር ምንም እንዳልሆነ አስባለሁ። አሁን ቅዱስ ጳውሎስ ስንት መከራ ደርሶበታል። ግን ምንድነው ይሄ መከራዬን እና ኋላ ላይ የማገኘውን ክብር ሳነጻጽር ይሄ መከራም ስቃዩ ምንም አይደለም ይላል። ቅዱስ ጴጥሮስ ደግሞ ምን ይላል? እዛ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ የእረኞች አለቃ ሲገለጥ፣ ኢየሱስ ክርስቶስ ሲገለጥ ማለት ነው፣ ሲገለጥ የማያልፈውን ክብር ትቀበላላችሁ ይላል። ስለዚህ ሁለተኛ ለምን እናከብራቸዋለን? እግዚአብሔር አክብሩ ብሎ ስላዘዘን ነው። ማክበርም ይገባል። ምክንያቱም ክብር ለሚገባው ክብርን ስጡ ተብሏል። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ ተብሏል። እንድናከብራቸው ለምሳሌ የሚገርም ቃል አለ። ምን ይላል? ኢሳይያስ ምዕራፍ 24 ቁጥር 16 ላይ ነቢየ ልዑል ቅዱስ ኢሳይያስ የሚገርም ቃል ይናገራል። ኢሳይያስ ምዕራፍ 24 ቁጥር 16 ላይ ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሰምተናል። ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሰምተናል ይላል። ስለዚህ እነዚህ ኃይለ ቃላት ምን ያስተምሩናል ቢባል ሁለተኛ የሚያስተምሩን እኛ ታዘናል እንድናከብራቸው ማለት ነው።
ሶስተኛው ደግሞ ምንድነው ምክንያቱ ሲባል ክርስቲያናዊ ሕይወታችን ያስገድደናል። ካላከበርን እንዴት ነው ክርስቲያኖች መሆን የምንችለው? ይሄ የሐዋርያት ስራ ይነበብ። የሐዋርያት ስራን እንደው በሙሉ ብናነበው ለምሳሌ ምንድነው የምናየው? ሐዋርያትን ያስሯቸዋል፣ ይገርፏቸዋል። መጨረሻ ላይ እግዚአብሔር የሐዋርያትን ማንነት ሲገልጥላቸው እነዚህ ክፉ የነበሩ ሰዎች ተለውጠው ያከብሯቸዋል። ይሄን ከማን እናያለን? ቅዱስ ጳውሎስና ሲላስ የሐዋርያት ሥራ ምዕራፍ 16 ላይ አሰሯቸው፣ ገረፏቸው፣ በእግር ብረት አድርገው አስሯቸው መጨረሻ ላይ ጠባቂው የእስር ቤት ጠባቂ ወይም ዘበኛው መልአክ እንደተገለጠ አየ፣ ሰንሰለታቸው እንደተፈታ አየ። በእግር ብረት አስሯቸው የነበሩትን ሐዋርያት ሰገደላቸው። የጸጋ ስግደት የእግዚአብሔር መንፈስ ያድርበት ነው እንግዲህ ሰገደላቸው ይላል። ጌቶች ሆይ አላቸው፣ አጋእስቴ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? አስተማሩት። ማነች ቀይ ሻጭ ልዲያ የሐዋርያት ሥራ ምዕራፍ 16 ላይ ያችም ልዲያ ምንድን ነው ካመነች በኋላ ከተጠመቀች በኋላ እነ ቅዱስ ጳውሎስን ምን አለቻቸው? በጌታ እንዳምን ከፈቀዳችሁልኝ ወደ ጌታ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። ይሄ ነው ክርስትና ማለት። ቅዱሳንን በግዳችሁ ወደ ሕይወቴ ግቡ። ምን ነው ያዕቆብ ካልባረከኝ አለቅ ብሎ የለም ብሏል እኮ። ስለዚህ እኛም በቃ ወደ ቤታችን ግቡ ብለን ነው የምናከብራቸው። ሶስተኛው ምንድነው እንዳይበዛብኝ ዘኍልቍ ምዕራፍ 12 ላይ፣ ዘኍልቍ ምዕራፍ 12 ላይ የሙሴ እህት ማርያምና አሮን ሙሴ ላይ ተነሱበት በቅናት አብጠለጠሉት፣ ሰደቡት፣ ናቁት። መጨረሻ ላይ እግዚአብሔር ሶስቱንም ጠራ። ምን ብሎ ተናገረ? እናንተ ደፋሮች አላቸው። እናንተ ደፋሮች፣ ይህ እንግዲህ መጽሐፍ ቅዱስ ታሪክ እንደው እናቱ ስትሰደብ ደግሞ ምን ሊሆን እግዚአብሔር እናንተ ደፋሮች እኔ በመካከላችሁ ነቢይ ቢኖር በራእይ ይገለጥለታል ወይ በሕልም አናግረዋለሁ። ወዳጄ ሙሴ ግን እንዲህ አይደለም፣ ቃል በቃል ነው የማናገረው እንደ ጓደኛ። ሙሴን ስትናገሩት ስትሰድቡት ለምን አልፈራችሁ? ወዲያው ማርያም በለምጥ ነደደች። አሮንም ውስጡ ነዷል እኮ የካህን እንደው በደሉ ስለማይገለጥ ነው። መጨረሻ ላይ ምን ነበር እዛ ላይ የሚገርመኝ ቃል፣ ሁለቱም ማንነቱ የሙሴ ከተገለጠላቸው በኋላ ምን አለ ይላል አሮን፣ ጌታ ሆይ አለው ይላል ዘኍልቍ ይሄ ምዕራፍ 12 ላይ ማንበብ ይቻላል። ጌታ ሆይ ስንፍናን አድርገናልና በድለንማልና ይሄንን ኃጢአት ኃጢአት አድርገህ አትቁጠርብን። ስለዚህ ይሄን እግዚአብሔር ስላዘዘን ነው። ምንድነው እንደው ጠቅለል ለማድረግ እዚያ የሐዋርያት ሥራ ምዕራፍ 6 ምዕራፍ 7 ላይ ስናነብ ሐዋርያት ሕዝቡ በሙሉ ያከብሯቸው ነበር ይላል። የትኛው ሕዝብ? በክርስቶስ ክርስቲያን የተባለው ሕዝብ፣ መጀመሪያ አይሁዳዊም የነበረ፣ መጀመሪያ ከአሕዛብ ከቤተ አሕዛብም ከአረማዊነትም የመጣ ልክ ሲያምን ያከብሯቸው ነበር ተብሎ ተጽፏል። ስለዚህ እነዚህ ሶስቱን ምክንያቶች መሰረት አድርገን እናከብራቸዋለን።
ትክክል።
ተጨማሪ ሐሳብ ካለ።
ስለዚህ ምንድነው የክርስትናን ሕይወት ክርስቶስ ያሳየንን ስናነሳ የነቢያትን የሐዋርያትን ዜና ሕይወት ማንሳት ግድ ይለናል። መጽሐፍ ቅዱስ ሁለቱንም ጎን ለጎን ሁለቱም መነጣጠል አይቻልም እና የዚህ አሁን አንተ እንዳስቀመጥከው ዜና ሐዋርያትን ወይም በዘመነ ብሉይ የነበሩትን ነቢያትን፣ በኋላ የተነሱትን ሐዋርያትን፣ ከዛም በኋላ የተነሱትን ክርስትናን ያስፋፉትን አባቶች ከክርስትናው ጋር ጎን ለጎን እንድናነሳ ራሱ ያስተማር ማን ነው? ለስም አጠራሩ ክብር ምስጋና ይግባውና አምላካችን ኢየሱስ ክርስቶስ ነው። ወደ ሌላ ነጥብ እንድንሄድ እንደ መንደርደሪያ አድርጌ ለምሳሌ በግልጽ ቃል ባለቤቱ አምላካችን ኢየሱስ ክርስቶስ በዛ በማቴዎስ ወንጌል ምዕራፍ 26 ቁጥር 13 ላይ የአንዲት ሴትን ታሪክ እናያለን። ያቺ ማርያም ባለሽቷ እየተባለች የምትጠቀሰው ይህቺ ሴት ከነበራት ያለፈ ወይም ደካማ ሕይወት፣ የተሳሳተ ሕይወት መጥታ ሽቶ ምን አደረገችለት ይላል? በፀጉሩ ላይ አፈሰሰች፣ እምባዋን እግሩ ላይ አነባች፣ በፀጉሯም ጠረገችው ይላል። ያን ጊዜ ይሄንን በማድረጓ ንስሐ በመግባቷ እግሩ ላይ በመውደቋ አከበራትና የኔ ወንጌል ዜና ሕይወት ወንጌል የምስራቹ ቃል በሚሰበክበት ስፍራ ሁሉ ይላል ማቴዎስ ምዕራፍ 26 ቁጥር 13 ላይ የዚህ ሴት ያደረገችው ደግሞ አይነጣጠልም። አሁን እዚህ ጋር በደንብ አጽንኦት ሰጥተን ማየት ያለብን ይህች ሴት ባለቀ ሰዓት መጥታ ንስሐ ነው የገባችው፣ ሌላ ያደረገችው የለም። አሁን እዚህ ላይ በተቀመጠልን እንዲህ ሽቶ አፍስሳ ንስሐ ስለገባች ዜና ሕይወቷ ከእኔ ጋር ይነገራል ካለ ከሽቶ በላይ ደግሞ ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ፣ መከራን የተቀበሉ፣ በራቸውን ክፍት ትተው ዋሻ ለዋሻ ፍሩክታ ለፍሩክታ የተሰደዱ እነዚህን ደግሞ ክርስቶስ ምን ያህል ያከብራቸዋል? እሷን ካከበራት ይህንን አነጻጽሮ ፍትሐዊ በሆነ በንጽሐ ሕሊና ባላደፈ ሕሊና መመልከት ይገባልና ባለቤቱ ራሱ እንድናከብራቸው አዙናል። በማክበራችንም ደግሞ ማክበራችን ዝም ብሎ እንዲሁ ስላዘዘን ብቻ ማክበር ሳይሆን ውጤትም አለው። ውጤቱ ምንድን ነው ደግሞ? በረከት እኛ እናገኛለን። እነሱ ያገኙትም በረከት እናገኛለን። በረከት በምን ላይ ነው የሚለው?
በጻድቅ ራስ ላይ ነው ይላል ምሳሌ ምዕራፍ 10 ቁጥር 7 ላይ። ስለዚህ የጻድቅ መታሰቢያ ምንድን ነው ማለት ነው? ለበረከት ነው። እኛ ባከበርናቸው ቁጥር ስላዘዘን ማከበር ብቻ ሳይሆን ውጤቱም እንከብራለን። ያው ምን አይነት መክበር? ነብይ ከሆነ የነብይነቱን ዋጋ እንወስዳለን። እኛ ደካማ ኃጢአተኞች ሆነን ስላከበርናቸው ብቻ ነብይም በነብይ ስም የሚቀበል ጻድቅም በጻድቅ ስም የሚቀበል የማን ዋጋ ይወስዳል ይላል? የነብዩን ወይም የጻድቁን ዋጋ ይወስዳል። እንዲያውም እንዴት አድርጎ ቢያከብር ከናከባበሩ ጭምር አስቀምጦልናል። ለምሳሌ በቀላሉ ባለቤቱ አምላካችን ኢየሱስ ክርስቶስ ምንድን ነው በቅዱሳኔ በደቀ መዛሙርቴ ስም ቀዝቃዛ ነው ይላል። በቀላሉ በየትኛውም ስፍራ በየትኛውም ቦታ ሀብታምም ሆነ ድሃ ሊያገኘው በሚችል minor በሆነ በአነስተኛ ነገር ነው ያመጣው። ይህን ሰዎች ይህን ማድረግ አንችልም ከኢኮኖሚ ከምጣኔ ሀብት እንዳይሉ ቅዱሳን እንዲያደርገው በማክበራቸው ዋጋ እንዲያገኙ ማለት ነው። ምክንያቱም ይህንን የሚያደርገው የማድኛ መንገዱን እግዚአብሔር ሲያበዛ ነው፣ የሰው ልጆች እንዲድኑ ስለሚፈልግ። ይህን ቃል በቃል በዚሁ በማቴዎስ ወንጌል ምዕራፍ 10 ላይ ከቁጥር 40 ጀምሮ ማየት እንችላለን። እናንተን የሚቀበል አለ፣ ሐዋርያትን ማለት ነው። አልቀበልም ትሸፍናላችሁ ማለት አንችልም። እናንተን የሚቀበል እኔን ይቀበላል። እነሱን መቀበል ማለት ሐዋርያትን፣ ነቢያትን፣ ቅዱሳን፣ ጻድቃን፣ ሰማዕታትን፣ ክርስቶስን መቀበል ነው፣ እግዚአብሔርን መቀበል ነው። እኔን ይቀበላል። እኔን የሚቀበል የላከኝን ይቀበላል። ነብይን አለ በነብይ ስም የሚቀበል የነብዩን ዋጋ ይወስዳል። ውጤቱ ይሄ ነው። በማክበራችን የምናገኘውም አለ። እንዲሁ ማክበር ብቻ አይደለም። ጻድቅንም በጻድቅ ስም አዎ ጻድቅ ነው ብሎ በጻድቅ ስም የሚቀበል የጻድቁን ዋጋ ያ ጻድቁ ጻድቅ በመሆኑ እግዚአብሔር የሰጠውን ዋጋ፣ ክብር፣ ቅድስና፣ በረከት፣ ብፁዕነት ይወስዳል። ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ድሆች ለሆኑ ዓይናቸው ለፈረጠ፣ እግራቸው ለተቆረጠ፣ ወራት ለባሳቸው ምንም ነገር ማድረግ ለማይችሉ በቅዱሳኔ ስም በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት ስም ማለት ነው ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙሬ ስም ክርስቶስን በሚከተሉ ማለት ነው ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ስለዚህ በእነሱ ስም የምናደርገው ዝክር ውሃ የምናጠጣቸው አቅም ካለን ደግሞ ከፍ ብለን በሌላም ነገር ባሉ ፈሳሽ ነገሮች የምናጠጣቸው ምግብ ብናበላቸው የታረዙትን ብናለብስ ቤት ምንሰራላቸው ብንንከባከባቸው ዋጋ አለው እንጂ ዋጋ ያሳጣ። ይሄ በመጽሐፍ ቅዱስ የተቀመጠልን እውነት ነው። እንዲህ አይነትም የመሳሰሉ ብዙ ነገሮች።
ከመምህር ቢተወደድና ከመምህር ተወዳጅ መሰናዶ ተመልሰናል። ለመምህሮቻችን ረጅም የአገልግሎት ዘመን እግዚአብሔር አምላካችን ይስጥልን። አድማጮቻችን፣ እያደመጣችሁ የምትገኙት አዲስ አበባ ከሚገኘው ከማኅበረ ቅዱሳን ስቱዲዮ እየተዘጋጀ የሚተላለፈውን ድምፀ ተዋሕዶ የሬዲዮ መርሃ ግብር ነው። በዝግጅታችን ላይ አስተያየት ወይንም ጥቆማ ካላችሁ በፌስቡክ አድራሻ ድምፀ ተዋሕዶ ወይም በስልክ ቁጥር 0111571471 መስጠት ትችላላችሁ። አድማጮቻችን፣ ለአንድ ሰዓት ከድምፀ ተዋሕዶ የሬዲዮ ዝግጅት ወደ እናንተ ስናስተላልፈው የነበረው ዝግጅት ለዛሬ በዚሁ ተፈጸመ። ዝግጅቱን ወደ እናንተ ስናቀርብ የነበርነው እኔ ደመላሽ ኃይለማርያም እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር። ሳምንት በሌሎች መሰናዶዎች እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።